በ1985 ፕሬዚዳንት ትራምፕ እስኪገዙት ታሪካዊ ቤት ነበር። ይህንን ቤት ትራምፕ ወደ ግል ክለብነትና የክረምት መኖሪያነት ቀይረውታል። 126 ክፍሎች ያሉት ቤቱ ማራኪ ገጽታ አለው። ብዙ የመጫወቻ፣ የራት ክፍሎች፣ የአትክልት ስፍራዎችና የግል የመዋኛ ገንዳዎችን ያካተተም ነው። ለነዋሪዎችና ሰራተኞች የቅንጦት ስሜት መፍጠር የሚችልም ቤትም እንደሆነ ይነገርለታል። በትራምፕ የምርጫ ቅስቀሳ ወቅት ማር ኤላጎ መኖሪያ ቤቱ የክረምት ነጩ ቤተ መንግስት በተሰኘ ስያሜ ተጠርቷል። የክረምት ነጩ ቤተ መንግስት ተብሎ የመጠራቱ ምክንያት ብዙ ፖለቲካዊ ስብሰባዎችንና ሁነቶችን ማስተናገዱ ነበር። ይህም ለመኖሪያ ቤቱ ዓለም አቀፋዊ እውቅና እንዲያገኝና ክብር እንዲጨምር አድርጎታል። የ300 ሚሊዮን ዶላር ዋጋ ያለው ቤቱ ትልቅ ገንዘብን ለዶናልድ ትራምፕ ከመያዙ በተጨማሪ ታሪካዊና ባህላዊ ጠቀሜታ ያለው መኖሪያ ነው። ከትራምፕ ንብረቶችም የኪነ ህንፃ ውበቱና እድሜ ጠገብ መሆኑ መተኪያ የሌለው ያደርገዋል። የፖለቲካዊ ስብሰባዎችና ሁነቶችን ያስተናገደው ቤቱ በ2017 የቻይናው ፕሬዚዳንት ዢ ጂንፒንግን ትራምፕ ለ2 ቀናት ስብሰባም አስተናግደውበታል። ዛሬ ላይ የ300 ሚሊዮን ዶላር ዋጋ ያለውን ቤቱን ትራምፕ በጎርጎሮሳውያኑ 1985 በ5 ሚሊዮን ዶላር ነበር እየገዙት። ከ10 ዓመታት በኋላም ወደ ግል ክለብነት ቀይረውታል። በ2014ም 15.6 ሚሊዮን ዶላር አስገኝቷል። በ2017 ፕሬዚዳንት ትራምፕ ከነጩ ቤተ መንግስት ለወር በቆየ አራት ጊዜ የማሬላጎ ጉብኝታቸው 13.6 ሚሊዮን ዶላር ወጥቶበታል። ትራምፕ በፓልም ቢች ከማር ኤላጎ በተጨማሪ 25 ሚሊዮን ዶላር የሚያወጡ ሌሎች ተጨማሪ ሶስት ቤቶች አሏቸው።